ብዙ ሰዎች ትምህርትን ሲያጣጥሉና መማር ምን ያደርጋል ሲሉ እንሰማቸዋለን። ትምህርት ማለት በጣም አስደሳችና ብዙ ጥቅሞችን መዘርዘር የምንችልለት ጉዳይ ሲሆን ያንን ነገር የማታገኙ ከሆነ ደግሞ ብዙ ነገር ነው የምታፈራርሱት። ነገር ግን ትምህርቱ የምትጓጉለትና ደስተኛ የምትሆኑበት ሊሆን የግድ ነው። ታዲያ በዓለማችን የሚገኙ ብዙ የተማሩ የምንላቸው ሰዎች ግባቸውን ለማሳካት፣ ካሰቡበት ለመድረስና ስኬታማ ለመሆን በተለይም አሁን ባለንበት በ21ኛው ክፍለ ዘመን ሊኖሩን የሚገቡ ክህሎቶች የትኞቹ ናቸው የሚል ጥያቄን በተደጋጋሚ ያነሳሉ። የሆነ አንድ ነጠላ ክህሎትን ማለትም ለምሳሌ coding መማር ወይም ደግሞ አሁን ባለንበት ዘመን በርካታ አስደናቂ ስራዎችን እየሰራ የሚገኘው AI ምናምንም አይደለም። ምክንያቱም እኔ እንደምረዳው ከሆነ የብዙዎች ጥያቄ መንፈሱ ወደዛ የሚያደላ አይደለም። ብቻ በአጠቃላይ በግላችሁ ማዳበር የምትችሏቸው የተወሰኑ ክህሎቶች አሉ ብዬ አምናለሁ። እነሱም በዝርዝር አስረዳችኋለሁ። ሮበርት ግሪን ነኝ። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ጀምሩ። የመጀመሪያው ክህሎት ምን መሰላችሁ? ከሰዎች ጋር በጋራ መስራትና መግባባትን ተማሩ። በዚህ ጉዳይ ላይ አስቀድመን ማረም ያለብን ነገር ከሰዎች ጋር መግባባትና አብሮ መስራት እንደ አንድ ክህሎት ወይም ደግሞ skill የሚቆጠር ነገር መሆኑን ማመን ላይ ነው። ይህ ክህሎት አብሯችሁ የሚወለድና በተፈጥሮ የምታገኙት ነገር አይደለም። በሂደት የምታዳብሩትና የምታሳድጉት ነገር ነው። ማህበራዊ ህይወታችሁን ከፍ ማድረግና ከሰዎች ጋር ተግባቢ መሆን በጣም ጠቃሚ የሆነ ነገር ነው። እንዴት መግባባት እንዳለባችሁ፣ እንዴት ከሰዎች ጋር በጋራ መስራት እንዳለባችሁ፣ እንዴት ለነሱ energy መጠንቀቅ እንዳለባችሁ ማወቅ የግድ ነው። እዚህ ጋር በሚገባ ትኩረት መስጠት ያለባችሁ ነገር እነዛ አብራችሁ የምትሰሯቸው ወይም ደግሞ የምትቀርቧቸው ሰዎች ምን አይነት ሰው እንደሆኑ መለየትና ማጥናቱ ላይ ነው። ምንድን ነው የሚፈልጉት? ምንድን ነው በህይወት የጎደላቸው የሚለውን ለዩ። ከዛ እነሱ የጎደላቸውን ነገር ማቅረብና መስጠት ትችላላችሁ። በዛ መንገድ ነው ወደ መንፈሳቸው ወደ ውስጣቸው መግባት የምትችሉት። ባልተገባ መልኩ እንደማትቃወሟቸው እወቁ። እንዴት ከነሱ ጋር መስራት እንዳለባችሁ ተረዱ። እንዴት ደግሞ በአግባቡ እነሱን መተቸት እንደምትችሉም እወቁ። ምክንያቱም ማህበራዊ ህይወትን በተገቢው መንገድ መምራት ተራ ነገር ሳይሆን skill እንደሆነ ካላወቃችሁና ካላሳደጋችሁት የምትፈልጉትን ነገር ማግኘት አትችሉም። ያንን ካሳካችሁ ግን የፈለጋችሁትን መሆን ትችላላችሁ። ምን መሰላችሁ፣ በማህበራዊ ህይወት ላይ ወይም ደግሞ ከሰዎች ጋር በመስራት ሂደት ላይ ያላችሁ ክህሎት እናንተን መጥፎ ወይም ደግሞ ጥሩ ቦታ ላይ ያስቀምጣችሁ ይችላል። ከላይ ያነሳነው ማህበራዊ ህይወት ላይ ጎበዝ መሆን ማለት ከሰዎች ጋር ብዙ ጊዜ ማሳለፍ ማለት ነው። ስልካችሁን እያያችሁ ጊዜ መፍጀትን ትታችሁ ወጥታችሁ ከሰው ጋር መገናኘት አለባችሁ። ከቢሮአችሁ ወጥታችሁ ሰዎችን አግኙ። ከየትኛውም የብቻ ዓለም ወጥታችሁ ሰዎችን ማውራት፣ ከሰዎች ጋር ጊዜ ማሳለፍ ነው ያንን ክህሎት እያሳደገላችሁ የሚሄደው። ያ ነው ደግሞ ብቸኛው መንገድ። ራሳችሁን ብዙ ጊዜ በብቸኝነት ዓለም ውስጥ የምታገኙት ከሆነ፣ ከሰዎች ጋር የመግባባት ችግር ካለባችሁ ራሳችሁን ገፍታችሁም ቢሆን ወደ መግባባት ወደ መላመድ ማምጣት አለባችሁ። ከሰዎች ጋር እንዴት communicate ማድረግ እንዳለባችሁ፣ ከሰዎች ጋር ጊዜ የምታሳልፉበትን መንገድ መፈለግ ይኖርባችኋል ማለት ነው። መዝናኛ ቦታዎች፣ የስፖርት ስፍራዎች፣ ብቻ ሰዎችን ልታገኙ ወደምትችሉባቸው ቦታዎች ሂዱ። ማህበራዊ ህይወት ላይ ጥሩ መሆን፣ ከሰው ጋር የመግባባት skill ን ከፍ ማድረግ በጣም ወሳኝና አስፈላጊ የሆነ ነገር ነው። ስለዚህ እሱን ለማሳደግና ለመገንባት ጥረት አድርጉ። ለሰው መድኃኒቱ ሰው ነው የሚባለው አባባል ለዚህ ነው። ሁለተኛው skill ደግሞ መማርን ወይም ደግሞ ትምህርትን መውደድ ነው። ለምሳሌ እኔ ጥሩ ያልሆንኩባቸው፣ ጎበዝ ያልነበርኩባቸው ነገሮች ነበሩ። ታዲያ እነዛ ነገሮችን ለመልመድና ለማወቅ መማር የግድ ነበረብኝ። እናም ተማርኩና የምፈልጋቸውን ነገሮች አገኘሁ። ምናልባትም እናንተ የምትፈልጉት ስፖርት፣ የሆነ ሙዚቃ መሳሪያ መጫወት ወይንም ደግሞ የሆነ game ም ሊሆን ይችላል። ብቻ ማወቅ መልመድ የምትፈልጉትን ነገር ለዩና እሱን ለመማር ዝግጁ ሁኑ። መማር እኮ በጣም ደስ የሚል process ነው። የሆነ የማታውቁት አዲስን ነገር ማወቅና መማር ስለሆነ የሚሰለችና የሚከብድ ሂደት ነው ብዬ አላስብም። እስኪ አንድ ምሳሌ ልስጣችሁ። ከዓመታት በፊት አንድ የሆነ መጽሐፍን እየጻፍኩ ነበር። የመጽሐፉ አጠቃላይ ሂደት በጣም ከባድ ስለነበረ በመሃል የሆነ አእምሮዬን የማሳርፍበት ነገር ስፈልግ ነበር። ከዛ ይሄ pool የተባለው ጨዋታ አለ አይደለ? የእሱን መጫወቻ ጠረጴዛ አገኘሁ።
በቃ በሱ ራሴን busy ማድረግና ለአእምሮዬ አዲስ ነገርን መስጠት ፈለግኩ። መጀመሪያ ላይ ጨዋታውን ምንም ስለማልችለው ትንሽ አስቸግሮኝ ነበር። ከቀላሉ ነገር ነበር የጀመርኩት፣ ማለትም ከራሴ ጋር መጫወት ነበር የመጀመሪያ ሙከራዬ። ነገር ግን በሂደት አዳዲስ ነገሮችን ማድረግ ስጀምር የበለጠ እየጓጓው የተለያዩ የጨዋታው ቴክኒኮችን እየለመድኩ ስመጣ በጣም እየወደድኩት እየተዝናናሁበት መጣሁ። ስሜቱ በጣም ደስ ይል ነበር። ይህ ሁልጊዜ የማነሳው ትልቁ የትምህርት ምሳሌ ነው። ብዙ ሰዎች በትምህርት ሲሰላቹ እንመለከታለን። ነገር ግን ትምህርትን ደስ የሚልና አስደናቂ ልምድ አድርጋችሁ ካልቆጠራችሁት በሕይወታችሁ አንድ ቦታ ላይ ቆማችሁ ያለ ለውጥ ለማለፍ መምረጣችሁን ልትረዱት ይገባል። ነገር ግን በሕይወታችሁ የሆነ የሚያስደስታችሁ፣ የምትፈልጉት፣ የምትመኙት ነገር ሊኖር ደግሞ የግድ ነው። በመማር ውስጥ የምታልፏቸው መሰናክሎች አስደሳች የሚባሉ ናቸው። ለምሳሌ ሌላ አንድ ተጨማሪ የሌላ ሀገር ቋንቋን ብትማሩ በዛ ቋንቋ የተጻፉ የተለያዩ መጽሐፍትን አንብባችሁ አዲስ እውቀት፣ አዲስ ልምድና አዲስ የሆነ የሚያነሳሳችሁ ነገር ልታገኙ ትችላላችሁ። ስለዚህ መማርን መውደድ አለባችሁ። የሆነ ማወቅ የምትፈልጉት እንዲኖራችሁ የምትፈልጉትን ነገር ለዩና ያንን ነገር ማግኘት በምትችሉበት መንገድ ሁሉ ሄዳችሁ እወቁት፣ ተማሩት። ያኔ አዲስ ነገርን ወደ ውስጣችሁ እያስገባችሁ ስትመጡ ደግሞ የበለጠ እየጓጓችሁና እየወደዳችሁ ትመጣላችሁ ማለት ነው። ሶስተኛው ክህሎት ደግሞ ትዕግስትን መለማመድ ነው። ይህ skill በተለይም ደግሞ አስቀድመን ካነሳነው ከሁለተኛው ክህሎት ጋር የበለጠ የተቆራኘ ነው። የሚገርማችሁ አሁን ባለንበት ዘመን ብዙ ሰዎች ትዕግስት የላቸውም። እኔም ከነሱ አንዱ ስለሆንኩ ስለ ትዕግስት ማስተማር ላይኖርብኝ ይችላል። ነገር ግን እኔ ያስተዋልኳቸው ምክንያቶች ምን መሰሏችሁ? ብዙዎቻችን አብዛኛውን የመታገስ አቅማችንን በስልኮቻችንና በኮምፒውተራችን ተነጥቀናል። ሁሉ ነገር ቶሎ እንዲሆን፣ አጭር እንዲሆን ነው የምንፈልገው። የሆነ ኢንተርኔት ላይ ጊዜ እያሳለፍን ተጨማሪ 5 ሰከንድ ብንታገስ download ማድረግ የምንችለው የተለየ information እንደምናገኝ ብናቅ እንኳ ያ 5 ሰከንድ ረጅም ስለሚሆንብን ያልፈናል። የሚገርመው ነገር ግን ከዓመታት በኋላ ያንኑ መረጃ ለማግኘት library ሄደን ከዛ የበለጠ ጊዜን እናጠፋለን። ግን በቃ ሁሉ ነገር በአጭሩና ቶሎ እንዲሆን ስለምንፈልግ ትዕግስት የሚባለው ነገር ከብዙዎቻችን ውስጥ እየጠፋ ነው። ስለዚህ ይህንን ነገር ማረም መቻል አለብን። የሆነ ነገር መማር ወይም ደግሞ ማወቅ ፈልጋችሁ ነገር ግን ያ ነገር ጊዜ እንደሚወስድ ካወቃችሁ ትምህርቱን መተው ሳይሆን መፍትሄው ነገሩን ለመማር መጠበቅና ቀስ ብሎ በሂደት ውስጥ ማለፍ የግድ እንደሆነ ለራሳችሁ ልታሳምኑት የግድ ነው። እርግጥ ነው ይህ ቀስ ያለና ጊዜ የሚወስድ ሂደት ውስጡ ህመም ይኖረዋል። ቅድም ያልኳችሁን የ pool ጨዋታ መጀመሪያ ላይ ስጀምረው እኮ አልቻልኩትም ነበር። ተሳስቼ ነበር፣ አሰልችቶኝም ያውቃል። ነገር ግን በየቀኑ ያለማቋረጥ ተጫወትኩት። ከዛ ደግሞ በየቀኑ እየተሻሻልኩ መጣሁ። ከዛ የሆነ ቀን 50 Cent በሆነ ጉዳይ ራሱ ቤት ጋብዞኝ ይህንን ጨዋታ አብሬው ተጫውቼ ነበር። ታዲያ 3 ጊዜ በተከታታይ አሸነፍኩት። እሱ በጣም ጎበዝ ነው ሲጫወት፣ እኔ ግን የትጋት ልምዱ ስለነበረኝ አሸነፍኩት። ስለዚህ ትዕግስትን ማዳበርና ማሳደግ በጣም ወሳኙ ነገር ነው። ከዚሁ ጋር በተገናኘ አብሮ የሚመጣው ነገር ደግሞ መደበርና መሰልቸት ነው። ነገር ግን ድብርት አንዳንዴ ጥሩ ነገር ነው። ምክንያቱም በዛ ነገር ላይ የበለጠ ትዕግስተኛ እንድትሆኑና ጊዜ እንድትሰጡት ያደርጋችኋል። እዚህ ጋር የሆነ ቃለ መጠይቅ ላይ ያነሳሁትን ሐሳብ ላንሳ። ጉዳዩ ስለ ጭንቀት ነው። የሆነ ነገር ስትጀምሩ ማለትም ቢዝነስ ሊሆን ይችላል፣ መጽሐፍ እየጻፋችሁ፣ ፊልም እያዘጋጃችሁ፣ ብቻ ምንም ይሁን የሆነ ነገርን ስትጀምሩት ብዙ ጭንቀት ይሰማችኋል። ምክንያቱም ያ የጀመራችሁት ነገር ረዘም ያለ ጊዜ እንደሚወስድ ስለምትረዱት ነው። ያ ነው ጭንቀት ውስጥ የሚከታችሁ፣ ያ ነው ትዕግስታችሁን የሚፈታተነው። ነገር ግን ያንን ጭንቀት ያንን ትዕግስት ማጣት መቆጣጠር መቻል በጣም ጠቃሚ ነገር ነው። ነገሮችን ረጋ ያደርግላችኋል። ስለዚህ በእኔ አረዳድ እነዚህ የዘረዘርናቸው ክህሎቶች ወይም ደግሞ skill ኦች አሁን ባለንበት በዚህ በ21ኛው ክፍለ ዘመን በጣም ወሳኝ የሆኑ ወደፊት ለመራመድ የግድ ሊኖሩን የሚገቡ ክህሎቶች እንደሆኑ አምናለሁ። መማርን መውደድ አለባችሁ፣ ትዕግስትንም ማዳበር አለባችሁ። እንዲሁም ደግሞ ከሰዎች ጋር ያላችሁን ግንኙነትና ማህበራዊ ህይወታችሁንም ከፍ ማድረግ አለባችሁ። ከነዚህ ወይም ደግሞ ከሌሎች ክህሎቶች ሁለትና ከዛ በላይ skill ኦችን ካዳበራችሁ በኋላ ላይ አንዱን ከአንዱ ጋር በማቀናጀት ህይወታችሁን የምትመሩበት ለሌላው የምትተርፉበትን ቢዝነስ መስራት ትችላላችሁ። ለምሳሌ እኔ research ማድረግና መጽሐፍን አዳብሬ አሁን ያለሁበት ደረጃ ላይ ደርሻለሁ። ስለዚህ እናንተም የምትፈልጉትን ደስ የሚላችሁን skill አዳብሩና የእናንተ መገለጫ የሆነ የህይወትን መስመር ምሩ። አሁን ያለንበት ዘመን እጅግ በርካታ መረጃዎች በቀላሉ የምናገኝበት፣ የፈለግነውን ነገር ኦንላይን መማር የምንችልበት ሰፊ እድሎች ያሉበት ዘመን ስለሆነ በዛ ውስጥ የራሳችሁን መንገድ ፈልጉ። ነገር ግን ትዕግስት ከሌላችሁና መማር የማትወዱ ከሆነ ያነሳናቸው ጉዳዮች በምንም መልኩ አይጠቅሟችሁ። የምትወዱትን መርጣችሁ አንዳች አስደናቂ ነገርን መፍጠር እንደምትችሉ ደግሞ አምናለሁ። ሮበርት ግሪን ነበር። እስከ ፍጻሜ አብራችሁን በመቆየት ካደመጣችሁና ይህን ቪዲዮ ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርቶችን ያዘሉ ቪዲዮዎችን ተከታተሉ። እናመሰግናለን።